ሰላም ጤና ይስጥልኝ የተከበራችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። በውጪ ላላችሁ፣ በስደት ላላችሁ፣ በስራ ሊሆን ይችላል፣ በትምህርት ሊሆን ይችላል። እንግዲህ በአሁኑ ሰዓት ውጪ የሆናችሁ በሀገራችን ወቅታዊ ሁኔታ ለተጨነቃችሁ እንግዲህ አንዳንድ ነገሮችን ለማለት ያህል ነው። በአሁኑ ሰዓት እንግዲህ እኔም በአዲስ አበባ ነው የምገኘው። አንድ ወር ሆኖኛል ወደ ሀገሬ ጠቅልዬ ከገባው። በአሁኑ ሰዓት እንግዲህ የተለያዩ ዜናዎችን እዚህም ሆኜ እኔ እሰማለሁ። በጣም ላለበት ሰው ደግሞ በጣም የሚያስቅ ዜናዎች ናቸው። በተለይ አሁን እንደ ሲኤንኤን፣ ቢቢሲ፣ አልጀዚራ፣ በአጠቃላይ እንግዲህ Western media በሙሉ ማለት ይቻላል ሀገራችን ላይ እንግዲህ ትልቅ የሆነ campaign ፈጥረው ወይም ሆን ብለው ወይም fake news create እያደረጉ እንግዲህ በማሰራጨት ላይ ይገኛሉ። በዚህም እንግዲህ ተደናብረው ብዙዎች ኤምባሲያቸውን መዝጋት ሳይሆን የኤምባሲ ሰራተኞቻቸውን ለማስወጣት፣ even እንኳን በጣም ስማቸውን በቅጡ እንኳን የማናውቃቸው የአፍሪካ ሀገራት እነዛ ዜጎች እውነት ኢትዮጵያ ውስጥ አሉ ወይ ብለን እንኳን የምንገረምባቸው ሀገራት ዜጎቻቸውን ጭምር እናስወጣለን የሚሉ ድራማዎች፣ በአጠቃላይ ድራማ ማለት ይቻላል፣ እየሰሩበት ያለበት ሁኔታ ነው ያለው። እንደ ታንዛኒያ፣ እንደ ሱዳን፣ እንግዲህ ሱዳን ዛሬም ጭምር እንግዲህ በካርቱም ከፍተኛ የሆነ ተቃውሞ ነው ያለው። ብዙ እንግዲህ ሰዎች ተቃውሞ እያደረጉ ነው የሚገኙት። መንገድ ላይ የተለያዩ ነገሮችን እያቀጣጠሉ ብዙ ነገሮች እንግዲህ protest እያደረጉ ነው የሚገኙት። በጣም እንግዲህ ለመኖር እንኳን በአሁኑ ሰዓት የሚያስፈራ ከተማ ነው ሱዳን። ከዛ ከሱዳን የበለጠ ሀገራችን ኢትዮጵያ አዲስ አበባ እጅግ በጣም ሰላማዊ ነች። ነገር ግን ያው ድራማው የታወቀ ነው። የአሜሪካ ድራማም ስላለበት ሱዳንም ጭምር ዜጎቿን እንደምታስወጣ፣ ታንዛኒያም ሌሎችም እንግዲህ ሀገራት እንደዚህ አይነት እንትን ጀምረዋል። ምናልባት ይህንን ስታዩ እንግዲህ በርካታ ወይም ስትሰሙ ኢትዮጵያውያን እርግጠኛ ነኝ እንደምትጨነቁ ግልጽ ነው። ምክንያቱም ደግሞ ስለማውቀው እዛ ሆኖ ትንሿ ዜና እንኳን በጣም ትገናለች፣ ትከብዳለች። እና ነገር ግን reality ው ምንድን ነው? አሁን ላይ መሬት ላይ ያለው እውነታ ምንድን ነው ካልን ሁላችሁም እንደምታውቁት እንግዲህ አንድ ዓመት የሞላው ጦርነት አለ። በዚህ ጦርነት በርካታ ንጹሐኖች እየተፈናቀሉ እየሞቱ ይገኛሉ። ይሄ በጣም የሚያምና በጣም የሚያሳዝን ነገር ነው። ነገር ግን አዲስ አበባ ላይ ግን እጅግ በጣም ሰላማዊ ነው። ያው ጦርነት ካለበት አካባቢ ውጭ ያሉት ሌሎች ክልሎችም ሰላማዊ የሆነ እንቅስቃሴ ነው ያለው። እኔ ባለሁበት እንግዲህ በአዲስ አበባ የተለያዩ ዜናዎችም እንግዲህ እንደተወሩት እንደ ሲኤንኤን፣ አልጀዚራ የመሳሰሉት እንግዲህ ወይም ቢቢሲ ያወሩት fake news አለ። ልክ ከአዲስ አበባ ዙሪያ ከፍተኛ የሆነ ጦርነት እየተደረገ እንደሆነ ልክ በጣም በቃ እንደ ትልቅ እንትን ነውና flight ሊቆም ስለሚችል ዜጎቻቸውን ለማስወጣት እንደ መሯሯጥ ልክ ይሄ አፍጋኒስታን ላይ እንደነበረው አይነት ትልቅ war ነው እነሱ ድራማ እየሰሩ ያሉት። Reality ው ግን ምንም ነገር የለም። እውነታው መሬት ላይ ያለው ምንም ነገር የለም። ህዝቡ እጅግ በጣም ሰላማዊ በሆነ መልኩ ተማሪው እየተማረ፣ ሰራተኛው ስራውን እየሰራ፣ የመንግስት ሰራተኛ ስራውን እየሰራ፣ የ private sector ኡ ወይም የግል ሰራተኛውም ስራውን እየሰራ ነው የሚገኘው። ተማሪውም እየተማረ እየተፈተነ ነው የሚገኘው። ስለዚህ አዲስ አበባ በአሁኑ ሰዓት እጅግ በጣም ሰላማዊ ነች። እርግጥ ነው በአሁኑ ሰዓት እንግዲህ የታወጀ አስቸኳይ ጊዜ አዋጅ አለ። በዚህ አስቸኳይ ጊዜ አዋጅ እንግዲህ እያንዳንዱ ሰው ሲንቀሳቀስ ID ውን ይዞ መንቀሳቀስ ይኖርበታል ማለት ነው። በተለይ በዚህ አጋጣሚ ያው ከውጭ የምትመጡ ካላችሁ ስትንቀሳቀሱ ID ካላችሁ ID ያችሁን፣ ID ከሌላችሁ ደግሞ ፓስፖርታችሁን ይዛችሁ መንቀሳቀስ ትችላላችሁ። እኔም በግሌ እንግዲህ የራሴን ID ን ይዤ እንቀሳቀሳለሁ ማለት ነው። ምክንያቱም ህጉ ያንን ስለሚያዝ ማለት ነው። ከዛ ውጪ በማታ አካባቢ እንግዲህ የተለያዩ ሮንዶች ወይም patrol የሚያደርጉ ፖሊሶች ሊኖሩ ይችላሉ ካለ ወቅታዊ ሁኔታ። እንደዚሁም በየሰፈሩ የተደራጁ ሰዎች ምናልባት እናንተም እኛም እያንዳንዱ ግለሰብ ማለት ነው ይመለከተዋል። ተደራጅቶ አካባቢውን የሚጠብቅበት ሁኔታ አለ። በኮንዶሚኒየሞች በተለያዩ ቦታዎች እንደዚህ አይነት ነገር አለ። ይሄ ደግሞ ለ safety ነው፣ ለእያንዳንዱ ሰው safety ጭምር ነው። ይሄ ነው ያለው። ከዛ ውጭ ግን በበሬ ወለደ የሚታወቁት ምዕራባውያን የሚያደርጉት ዜና፣ ይሄ create የሚያደርጉት fake news በጣም ውሸት ነው። ይሄንን ደግሞ እያንዳንዱ ኢትዮጵያዊ defend ማድረግ ይጠበቅብናል ማለት ነው። ይሄ የሁላችንም ሀገር ነች ኢትዮጵያ።
እነዚህ ሰዎች specially አሜሪካ እንደምታውቁት ሊቢያን ገብተው አፍርሰዋል፣ ሶሪያን አፍርሰዋል፣ የመንን አፍርሰዋል። አሁን ላይ target ያደረጉት ኢትዮጵያ ነው። ኢትዮጵያ ላይ ግን ያን ማድረግ ይቻላል ወይ ብሎ ማሰብ እንዲሁ በቀላሉ እንደ ሊቢያ፣ እንደ ሶሪያ፣ እንደ የመን ኢትዮጵያ ትፈርሳለች ብሎ ማሰብ ይሄ ቀልድ ነው። ምክንያቱም እያንዳንዱ ኢትዮጵያዊ ለሀገሩ መሞት ክብር ነው። እያንዳንዱ ማንም ገና ሕፃን ልጅ ብጠይቁት ይሄ ደማችን ውስጥ ያለ እውነታ ነው። ስለዚህ ኢትዮጵያን ማፍረስ አይችሉም። ግን የሚያደርጉት ምንድነው? በውስጥ ተላላኪ ባለ ሀገሩን ለመሸጥ ዝግጁ የሆነ ይሁዳ የሆኑ ሰዎች ሁልጊዜ አሉ። ይሄ በታሪክም ነበሩ፣ ዛሬም አሉ፣ ምናልባትም ነገ ሊኖሩ ይችላሉ እንደዚህ አይነት ሰዎች። ምክንያቱም ለገንዘብ የሚገዙ ሰዎች አሉ። ከሀገር በላይ ገንዘብን፣ ከእምነታቸው በላይ ለገንዘብ፣ ምናልባት ያንን ገንዘብ ላይበሉት ላይ ይችላሉ፣ ግን በስግብግብነታቸው የሚገዙ ሰዎች አሉ። ምንም የማያውቅ ንጹህ ገበሬ ቤቱ ቁጭ ብሎ ስለ ፖለቲካ የማያውቅ በባዶ እግሩ የሚሄድ ገበሬን ገለው ገንዘብ የሚያገኙ ሰዎች አሉ። ምን አይነት እርካታ ነው እንግዲህ ለህሊና ለሞራል መተው ነው። ግን በአጠቃላይ ያለው እውነታ ይሄ ነው። በቅርቡም በጅቡቲ የሚገኘው የከፍተኛ የአሜሪካ ጦር መሪ የተናገረው ነገር በጣም ብዙዎችን ያሳዝነዋል። ኢትዮጵያ ውስጥ ምናልባት ልክ እንደ የሰላም አስከባሪ አይነት ነገሮችን ለማስገባት ሙከራዎች አሉ። ይሄ በፍጹም የማይታመን የማይታሰብ ነው። እያንዳንዱ ኢትዮጵያዊ ለዚህ እርግጠኛ ነኝ ለመሞት ዝግጁ ነው ለሀገሩ ሲል። ምንም ይሄ ደም ውስጥ ያለ እውነታ ነው። ስለዚህ እነዚህ ሰዎች እርግጠኛ ነኝ ልክ ሊቢያ እንደገቡት፣ ሶሪያ እንደገቡት ወይም ደግሞ ሌላ ሀገር ገብተው በእግረኛ ጦር ልክ አፍጋኒስታን ምናምን ገብተው ሲዋጉ እንደነበሩት ኢትዮጵያ ውስጥ ያን ያደርጋሉ ማለት ዘበት ነው። ያደርጉታል ብዬ በፍጹም አላምንም። ምክንያቱም ያውቁታል የሚከተለውን ቀላል ነገር እንደማይገጥማቸው፣ የፈለገ ለ modern መሳሪያ አይኖራቸውም፣ የማይታሰብ ነው። ይህን ያውቁታል ብዬ አስባለሁ። ግን እንዳልኩት በቅጥረኞቻቸው ኢትዮጵያን ሊያፈርሱ ሊሞክሩ ይችላሉ። ስለዚህ እያንዳንዱ ዜጋ ሁሉም ከሀገሩ ጎን ቆሞ ሀገሩን protect ማድረግ አለበት በዚህ critical ወይም በዚህ ከባድ ሰዓት ላይ ይሄ ነው። ከዛ ውጪ create አድርገው ወይም የውሸት ዜና የሚያሰራጩትን በ comment ሊሆን ይችላል፣ በምትሰሩበት አካባቢ ላሉ ሰዎች ሊሆን ይችላል። ያለውን የኢትዮጵያ እውነታ ግን መግለጽ ይጠበቅብናል ማለት ነው። ሀገርን ከሀገር ጋር መቆም፣ ሀገር መውደድ ፖለቲካ አይደለም። ምናልባት እያንዳንዱ ሰው የየራሱ የሆነ የፖለቲካ አስተሳሰብ ሊኖራችሁ ይችላል። የአሁን ያለው መንግስት ልትደግፉ ላትደግፉ ትችላላችሁ። It doesn't matter። ነገር ግን ሀገር ግን መኖር አለባት። ዛሬ በውጭ ያላችሁ በአረብ ሀገር ሊሆን ይችላል፣ በአውሮፓ ሊሆን ይችላል፣ በአሜሪካ፣ በየትኛውም የዓለም ክፍል ያላችሁ እርግጠኛ ነኝ እያንዳንዱ ኢትዮጵያዊ ነገ ጠዋት መኖር የሚፈልገው ኢትዮጵያ ውስጥ ነው። ይሄ የራሴም ስሜት ስለነበረ እያንዳንዱ የፈለገ ለምን አሜሪካ የተደላደለ ህይወት አይኖረውም? ለምን ትልቅ የሚባል ገንዘብ አይከፈለውም? የትልቁ satisfaction እርካታ የሚያገኘው፣ ደስታ የሚያገኘው፣ ሙሉ እነት የሚሰማው በሀገሩ ነው። ስለዚህ ለዚች ሀገር ሁላችንም ከሀገራችን ጎን መቆም አለብን። ከሀገር ጎን መቆም it's not politics፣ ፖለቲካ አይደለም። የፖለቲካ ፓርቲ መደገፍ ሌላ ነገር ነው። አለመደገፍ ሌላ ነገር ነው። ስለ ፖለቲካ ማውራት ሌላ ነገር ነው። ይሄ ግን ሀገር ነው። በቃ ሀገር ከሌለ እኔ እዚህ ጋር ቁጭ ብለን አናወራም። ሀገር ከሌለ እናንተ ከውጭ ነገ ጠዋት ሻንጣ ይዛችሁ የምትገቡበት ሀገር የላችሁም። ስለዚህ በሀገራችን መደራደር የለብንም። ይህንን ሀገራችንን ለማፍረስ ወይም ደግሞ የተለያዩ ድራማዎች ለመስራት ለሚያስቡት ምዕራባውያን ደግሞ ሁላችንም ዘብ መሆናችንን ማሳየት ይኖርብናል። አንድ ከሆንን በሀገራችን ዙሪያ እነሱም አይደፍሩም። ይህን ያህልም መጨማለቃቸውን ያቆማሉ ማለት ነው። ነገር ግን እኛ ከተከፋፈልን በፖለቲካ ሊሆን ይችላል፣ እኔ ምን አገባኝ የሚል እሳቤ ካለን ደግሞ በደንብ አድርገው ሀገራችንን ያፈርሳሉ ማለት ነው፣ ልክ ሌላ ሀገር እንዳፈረሱት። ስለዚህ ሁላችንም ከሀገራችን ጎን መቆም ይኖርብናል። በኢኮኖሚ ሊሆን ይችላል፣ በመደገፍ ሊሆን ይችላል፣ በስነ ልቦና። አሁን ሌላው ጦርነት የስነ ልቦና ወይም የወሬ ጦርነት ነው። ልክ እንደ CNN የመሳሰሉት create የሚያደርጉት false news ማለት ነው። ያንን መመከት ይኖርብናል ማለት ነው። በአጠቃላይ ከሀገራችን ጎን ቆመን ይህንን ጊዜ ማለፍ ይጠበቅብናል። በአጠቃላይ ግን ይሄ ነው፣ እናልፈዋለን። ጊዜው በሙሉ ይታለፋል። በእርግጠኝነት የመጣው ፈተና ሀገራችን አልፋው የተሻለች ኢትዮጵያ ልክ ውጪ ሆነን እንደምናየው ፎቆች፣ እንደምናየው መንገድ ያላቸው ህይወት በጣም እንግዲህ ታውቁታላችሁ፣ በጣም luxury ነው። ያንን ህይወት የሀገራችን ህዝብ ከድህነት ወጥቶ ሶስት ጊዜ በልቶ የሚያድርበት፣ ሰላም የሚያገኝበት፣ ለሁሉም እኩል የሆነች ኢትዮጵያ እንግዲህ በእርግጠኝነት በቅርቡ ሁላችን እናገኛታለን ብዬ ተስፋ አድርጋለሁ። አሁን በየቦታው የምናየው ጦርነት፣ የንጹሐን መፈናቀል፣ የንጹሐን መሞት የሚበቃበት ጊዜ ቅርብ፣ ሁሉም ያበቃል። በቅርቡ ሰላማችን እናገኛለን ብዬ ትልቅ ተስፋ አለኝ። ምክንያቱም ደግሞ ኢትዮጵያውያን በአሁኑ ሰዓት በአንድነት እየቆሙ ስለሆነ፣ ስለዚህ በአንድነት ስንቆም ፈተናዎችን ማለፍ እንችላለን ማለት ነው። ስለዚህም ውድ የቶም ቲዩብ ቤተሰቦች፣ በውጭ ያላችሁ፣ የሀገራችሁ ሁኔታ የሚያስጨንቃችሁ፣ እኔ ለሀገሬ ምን ማድረግ አለብኝ ብላችሁ ሁላችሁም ማሰብ ይኖርባችኋል። ስለዚህ በዚህ ታሪካዊ ወቅት ከሀገራችሁ ጎን መቆም ፖለቲካ አይደለም። ሀገር ሲኖር ነው እንዳልኩት ሁሉም ነገር የሚኖረው። ስለዚህ ስለ ሀገራችሁ ማሰብ ፖለቲካ አይደለም። ስለዚህ ለሀገራችሁ ከሀገራችሁ ጎን ቁሙ። ሁላችንም ተባብረን ይችን ቀን እናልፋታለን። የተሻለች ኢትዮጵያም ትመጣለች። ዜጎች የማይፈናቀሉባት፣ ዜጎች ምንም ባለጥፉበት ሁኔታ የሚሞቱባት ኢትዮጵያ አብቅታ የሰላም አየር የምንተነፍስበት፣ ጥሩ ነገር የምናይበት፣ የተሻለች በኢኮኖሚ በቴክኖሎጂም በሁሉም ነገር እንግዲህ የተቻለች እና ታላቋን ኢትዮጵያ ሁላችንም እንግዲህ እንገነባለን ብዬ ተስፋ አድርጋለሁ። ኢትዮጵያን ፈጣሪ ይባርክልን፣ እግዚአብሔር ይባርክልን። ውድ የቶም ቲዩብ ቤተሰቦች፣ በውጭ ሆናችሁ የምትጨነቁ ግን በአጠቃላይ ያለው ሁኔታ ይሄ ነው። ሁላችንም ከሀገራችን ጎን እንቁም። አመሰግናለሁ።